له الفضل وله الثناء الحسن والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ አቂደቱ ሙስሊም እያብራራን ነው ያለነው። ኢንሻአላህ ቀጣዩን እንቀጥላለን። ጥያቄ 20፣ بين ግልጽ አድርግ፣ حكم مدح رسول الله عليه الصلاة والسلام፣ ረሱል عليه الصلاة والسلام ን ማወደስ እንደሚቻል ተናገር፣ አብራራ ይላል። جائز بالإجماع፣ ይሄ በዑለሞች የጋራ አቋም የበቃ ነው። ዑለሞች እንደሚቻል ጃኢዝ አድርገውታል ማለት ነው። የጋራ አቋም አድርገውበታል። በመንዙማ ሊሆን ይችላል እሳቸውን ማወደስ፣ እንደዚሁም በግጥም ሊሆን ይችላል የሚወደሱት። ማወደስ ይቻላል። አንዳንድ ሰዎች ነሺዳም ይሁን መንዙማ በሚባል ሰዓት አይቻልም፣ ይሄ ሽርክ ነው፣ ቢድዓ ነው የሚሉ ሰዎች አሉ። እስቲ ከመረጃ አንጻር እናያቸው። قال تعالى፣ አላህ ምን ይላል? وإنك لعلى خلق عظيم፣ አንተ በጥሩ ስነ ምግባር የታነጽክ ነብይ ነህ ይላቸዋል። ይሄ ምንድን ነው? ማወደስ ነው። አላህ እያወደሳቸው ነው። ስለዚህ አላህ አወድሷቸዋል፣ እኛም እናወድሳቸዋለን። قال تعالى وعزروه ونصروه፣ ይረዷቸውና ያወድሷቸው ነበረ። ሰሓቦችን ነው ይረዷቸው ነበር፣ ዲንን በማስፋፋት እንደዚሁም ያወድሷቸው ነበር። معنى عزروه ማለት أثنوا عليه ومدحوه وعظموه፣ ያልቋቸው ያወድሷቸው ነበር ማለት ነው። ያልቋቸው ያወድሷቸው ነበረ። ስለዚህ ማወደስ ይቻላል ማለት ነው። አይቻልም ቢል ልንሰማው አይገባም። هذه الآية فيها مدح للذين يمدحون الرسول صلى الله عليه وسلم ويثنون عليه يوقرونه ويعظمونه። ይሄ አያ የሚያስይዘው ምንድን ነው? እሳቸው ረሱል عليه الصلاة والسلام ን ያወድሷቸውና ያልቋቸው ይረዷቸው እንደነበረ። ይሄ ምንድን ነው? እሳቸውን ማወደስ ነው፣ መድሕ ነው፣ ሰዎችን ማለት ነው፣ ባረጉት በሰሩት ስራ። ስለዚህ ማወደስ ይቻላል ነው። እኛ አንድ ሰው አይቻልም ቢል መረጃው ካለ፣ ቁርአን ከነገረን፣ እንደዚሁም ከሰሓቦች ካለያ ቁርአንና ሐዲስን የሚገጥም ከሆነ ያን ነገር እንሰራዋለን ማለት ነው። الحديث፣ ሐዲስ አለ። إن بعض النساء مدحن النبي عليه الصلاة والسلام፣ ረሱል عليه الصلاة والسلام ን ውስን ሴቶች አወድሰዋቸዋል። بقولهن أمامه ማለት ፊት ለፊታቸው ሁነው አወደሷቸው። ምን በማለት ነው? يا حبذا محمد من جار፣ ሙሐመድ ምን ያማረ ጎረቤት ነው እያሉ አወደሷቸው ነቢያችንን። ኢብኑ ማጅህ ይሄንን ሱነኑ ኢብኑ ማጅህ ላይ ተናግረውታል፣ ኪታቡ ኒካህ ላይ ማለት ነው። ስለዚህ ማወደስ እንደሚቻል ይሄ ማስረጃ ነው። ነቢያችን عليه الصلاة والسلام እዛው ሁነው ነቢዩ እየሰሟቸው አወድሰዋቸዋል ማለት ነው። አይ አንዳንድ ሰዎች ደግሞ ምን ይላሉ? ሴቶች ከሆኑ ይቻላል፣ ወንድ አይቻልም ይላሉ። ይሄ ያለ መረጃ ዝም ብሎ ሴት ይቻላል ወንድ ሐራም ነው የሚል የለም። እዚህ ላይ ማወደስ ይቻላል። ወደፊት ደግሞ ማን ማን እንዳወደሳቸው እንመለከታለን ማለት ነው። وثبت مدح أكثر፣ ብዙ ሰዎች አወድሰዋቸዋል። من صحابي፣ ከሰሓቦች አወድሰዋቸዋል። له كحسان بن ثابت፣ ሐሳን ብኑ ሳቢትን ይመስል ሰሓቢይ ነው። እሱም አወድሷቸዋል ማለት ነው። ሌላ عن أنس بن مالك رضي الله عنه أن النبي صلى الله عليه وسلم مر ببعض المدينة፣ በመዲና ውስን በዛ አለፉ። فإذا هو بجوار يضربن يدفهن ويتغنين ويقولن፣ ምን ይላሉ ሰዎች? ድቤ እየመቱ እሳቸውን በግጥም ያወድሷቸው ነበረ። በዛ ሲያልፉ ማለት ነው። ምን እያሉ ነበር የሚያወድሷቸው? نحن جوار من بني النجار يا حبذا محمد من جار፣ እኛ የበኒ ነጃር ሴቶች ነን፣ ሙሐመድ ምን ያማረ ጎረቤት ነው ሲሏቸው ነቢያችን እየሰሙ እዛው ማለት ነው። فقال النبي صلى الله عليه وسلم፣ ነቢያችን ምን አሉ? الله يعلم إني لأحبكن፣ እኔ አላህ ያቅብኛል እኔም እወዳችኋለሁኝ አሏቸው። እያወደሷቸው። ታዲያ ነቢዩን ማወደስ አንዳንድ ሰዎች እንደሚሉት ሽርክና ቢድዓ ቢሆን ኑሮ ይህን ይሉ ነበርን። አይ ይሄ ማወደስ አይቻልም ሽርክ ነው ይሏቸው ነበረ።
ነገር ግን አላህ ያቅብኛል እኔም እወዳችኋለሁ ነው ያሉት። ኢብኑ ማጅህ ይህንን ዘግበውታል ኪታቡ ኒካህ ላይ ማለት ነው። አላየሐል ማወደስ ይቻላል። አባስ ረዲየላሁ አንሁ አወድሰዋቸዋል። ሌሎችም والرسول صلى الله عليه وسلم لم ينكر ذلك ይህን ነገር አልጠሉም። بل استحسنه ይህን ስራቸውን ወደውላቸዋል ማለት ነው። ማወደስ ይቻላል። وثبت مدح الرسول صلى الله عليه وسلم جماعة في حديثين صحيحين ሰሂህ የሆነ ሁለት ሐዲስ አለ በጀማዓ ማወደስ እንደሚቻል። አንደኛው ምንድነው? أحدهما حديث رواه الإمام أحمد في المسند من حديث أنس بن مالك رضي الله عنه أن الحبشة كانوا يزفنون ሀበሾች በግጥም እያወደሷቸው ሰሙ። في مسجد رسول الله صلى الله عليه وسلم ويقولون بكلام لهم ምንድነው? በንግግራቸው በመስጂድ። ይሄ ምን ያስይዘ ምንድነው? መስጂድ ውስጥ ለምሳሌ ነሽዳ መንዙማ ማለት እንደሚቻል ነው ይሄ የሚያስይዘው። ሀበሾች እዛ ተሰብስበው ነቢያችንን በግጥም ያወድሷቸዋል። ያውም في مسجد رسول الله ነው ነቢያችን መስጂድ። ويقولون بكلام لهم በእነሱ ንግግር ማሉ ምናሉ? محمد عبد صالح ሙሐመድ ምን ያማረ ነው፣ ሙሐመድ ምን ያማረ ነው እያሉ ያወድሷቸው ነበረ ማለት ነው። أن الحبشة ሁለተኛው أن الحبشة كانوا يزفنون بين يدي رسول الله صلى الله عليه وسلم አሁንም ሐበሾች ረሱል عليه الصلاة والسلام ፊት ሆነው ያወድሷቸው ነበር። ويقولون ይላሉ أبا القاسم طيبا أبا القاسم طيبا የቃሲም አባት ጥሩ ነው እያሉ ያወድሷቸዋል ነቢን ማለት ነው። ከዛ ነብዩ እዛው አሉ። ይህን ነገር እየሰሙ አልከለከሏቸውም። ስለዚህ አሁን የሚያስይዘን ምንድን ነው? ማወደስ ነቢያችን ይቻላል መስጂድ እንኳ ቢሆን ማለት ነው። አንዳንድ ሰዎች መስጂድ ላይ እንዳረጉበት እያሉ ብዙ የሚሉት ነገር አለ። ስለዚህ ይሄ ሐዲስ የሚያስይዘን እንደሚቻል ነው። أن العباس ابن عبد المطلب رضي الله عنه عم رسول الله صلى الله عليه وسلم የረሱል عليه الصلاة والسلام አጎት አባስ አወድሰዋቸዋል። قال قلت يا رسول الله አንቱ የአላህ መላክተኛ ብያልኩ ይላሉ። إني امتدحتك بأبيات በሆነች የግጥም ቤት አወድሼዋለሁ አሏቸው። فقال رسول الله ነቢያችን ብለው አሉ፣ እኔ በግጥም አወድሻችኋለሁኝ ሲሉ አባስ አጎታቸው ናቸው። ከዛ ምን አሉ? هات لا يفض الله فاك ጥርስህን አላህ ይጠብቅልህና እስቲ በላት አሉ። قال فأنشدتها ብለው አሉ። فذكر قصيدة أولها ያንን ተናገሩ። ምንድን ነው? وأنت لما ولدت أشرقت الأرض وضاءت بنورك الأفق አንተ በተወለድክ ሰዓት መሬት አበራች፣ መሬት ሁሉ አበራች፣ ሀዋኡም ሁሉም ዓለም አበራ ብለው አወደሷቸው። በዛን ሰዓት ረሱል عليه الصلاة والسلام ዱዓ አድርገውላቸዋል። ስለዚህ አባስ ወደ 80 ምናምን ዓመት ኑረዋል። ግን ጥርሳቸው አልወደቀም አተበላሸም ነበረ ማለት ነው በረሱል عليه الصلاة والسلام ዱዓ። ስለዚህ ማወደስ እንደሚቻል ይሄ ከአባስ ማስረጃ ይሆናል ማለት ነው። ስለዚህ አላየሐል ምንድን ነው የሚያስይዘን? ማወደስ ረሱል عليه الصلاة والسلام ን በነሺዳም ይሁን በመንዙማ መስጂድም ውስጥ ቢሆን ማወደስ ይቻላል ማለት ነው። አላህ በሰማነው ተጠቃሚ አላህ ያድርገን። وآخر دعوانا أن الحمد لله رب العالمين።